በተያዘው 2014 በጀት ዓመት 3 ኪሎ ሜትር የሚጠጋ የመንገድ ቆረጣ ስራ መሰራቱን የሀገረ ማርያም ከሰም ወረዳ መንገድና ትራንስፖርት ጽሕፈት ቤት ገለጸ። በተያዘው 2014 በጀት ዓመት 3 ኪሎ ሜትር የሚጠጋ የመንገድ ቆረጣ ስራ መሰራቱን የሀገረ ማርያም ከሰም ወረዳ መንገድና ትራንስፖርት ጽሕፈት ቤት ገለጸ። የጽሕፈት ቤቱ ኃላፊ አቶ ደረሰ ጎሳ እንዳሉት በበጀት ዓመቱ 8 ኪሎ ሜትር የመንገድ ቆረጣ ስራ ለመስራት በእቅድ ተይዞ እንደነበር አስታውሰው በበጀት ዓመቱ የነበረው ሀገራዊ ጸጥታ ችግር እቅዱን በስኬት ለመፈጸም ችግር መፍጠሩን ተናግረዋል። መንገዶቹ ከሸረር ሊባኖስና ከዛላ ዘንባባ ቀበሌ እስከ ጎቢል መድኃኔዓለም ቤተክርስቲያን ሲሆን የተሰሩት ስራውም ሙሉ በሙሉ በህብረተሰብ ተሳትፎ ወጪ የተሸፈነ መሆኑንም አቶ ደረሰ ተናግረዋል። ከመንገድ ልማት ጋር በተያያዘ የህብረተሰቡ ተሳትፎ ከጊዜ ወደ ጊዜ እያደገ መምጣቱን የገለጹት አቶ ደረሰ በበጀት ዓመቱ ከ1.5 ሚሊዮን ብር በላይ የሚሆን ሀብት ለዚሁ ተግባር ከህብረተሰቡ መሰብሰቡንም አክለው ገልጸዋል። ከስራ ዕድል ፈጠራ ጋር በተያያዘ 6 የሚሆኑ ወጣቶች ጊዜያዊ ስራ ዕድል ተፈጥሮላቸዋል ያሉት አቶ ደረሰ መንገድ በመብቴ ላይ አይሄድም በሚል ደረጃ ከአንዳንድ ግለሰቦች በኩል የቀረቡ ቅሬታዎች መኖራቸውንና ችግሮቹን በውይይት አግባብ መፈታታቸውንም አብራርተዋል።
ደግሞ እኚህ ቤተክርስቲያኑን የሚያሰሩትን አባት አስመርኩዘው ብዙ ሀብት ብዙ ገንዘብ ነው። ይሄ በአርሶ አደር ሀብት አይደለም ሊሰራ የቻለው። ከከተማ ያሉ በጎ አድራጊዎች ኢንቨስተሮች ናቸው የረዱን። ከ600,000 ብር ይሆናል አሁን እጃችን ላይ የደረሰን ለዚህ ስራ ማስኬጃ። አሁን ቀሪውን 200,000 ብር ምናምን ሺህ ብር ወደፊት የምናሟላው ተበድረን ልናሟላ ነው። ስለዚህ የከተማውም ህዝብ እሳቸውን ብሎ አባ ገብረ ጊዮርጊስን ብሎ የረዳን ህዝብ በጣም ከፍተኛ ነው። በመዝገብ ይዘናል፣ ስማቸውን ጭምር በመዝገብ ይዘናል። ስማችንን መድኃኔዓለም ያውቁታል ካሉት ውጪ በመዝገብ ከፍተኛ የሰው ኃይል መዝግበናል። የህዝብ ትብብራችን በጣም የተዋጣለት ነው። በጣም ምንም መግለጽ አይቻልም። በቃ እኔ አሁን በአሁን ሰዓት እኔ እንደው ቀደም ሲል ያደረኳቸው አንዳንድ ተጽዕኖዎች እስካሁን ይቆጩኛል። ህዝብ ለቤተክርስቲያን እያደረገ ያለው አስተዋጽኦ በይርዳን ነው የምለው። በአስቸኳይ ይህንን አሁን መንግስት ጣልቃ ገብቶ ዶዘሩ ሳይመለስ እኛም ጭምር አግዘን አርሶ አደሩም ጭምር አግዞ ያ መንገድ ተስተካክሎ
መንግስት የሚጠበቀው ይህንን ነባሩ መንገድ የተበላሸ መንገድ ነው። እሱም በደንብ ተጠርጎ ቱቦ ወጥቶለት ከዚያም በኋላ ተቆጣጣሪ ተመድቦለት እንደ ማንኛውም ገበሬ እንደ ከብት እንደ ጎዳና ውሃውን እየመራ ወደ መንገድ የሚመራውን ሰው ወደ ህግ እያቀረቡ መንግስትም እኛም ተባብረን ሚኒባስ እንዲመደብልን ጥርት ያለ መንገድ ተሰርቶ በዚሁ በባለሙያ እንዲሰራልን ነው የምንፈልገው።
በዋናነት በዚህ በጀት ዓመት በወረዳ በጀት እናሰራለን ብለን ነበር ይህን 8 ኪሎ ሜትር ያቀድነው። ነገር ግን ያለው ሀገራዊ ሁኔታ ይህን ማሰራት እንዳንችል አድርጎናል። ይህን ችግር ለመቅረፍ የህዝብ ጥያቄ ስላለ የህዝብን ጥያቄ ለመመለስ ህዝቡን በማስተባበር ግንዛቤውን በመፍጠር ህዝቡ ራሱ የበጀት ምንጭ ሆኖ ያን መንገድ እንዲያሰራ የማድረግ ስራውን ነው አማራጭ አድርገን የሰራነው። በዚህም ውጤታማ ስራ፣ ጥራት ያለው ዘላቂና ደረጃውን የጠበቀ መንገዶች በሁለቱም ሩቶች የማሰራት ስራውን almost እየሰራን ነው። አንዱ ጨርሷል። ሁለተኛው ሸረር ሊባኖስ ያለው መንገድ በመሰራት ላይ ነው ያለው። የተሰሩት በህብረተሰብ ተሳትፎ ነው። አንዱ የመጀመሪያው ከዛላ ዘንባባ ጉቢል መድኃኔዓለም በጥቅል 1.1 ኪሎ ሜትር እኛ የጨረታ ስራውን almost ሙያዊ የሆነውን ድጋፍ እኛ በማስተባበር ህዝቡም የበጀት ምንጭ እንዲሆን ከህዝቡ ጋር በመነጋገር የደረሰኝ የማሳተም ስራውን ሰርተን ለነሱ በመስጠት ወደ 550 ሺህ ብር አካባቢ ሰብስበው ነው መንገዱን ማሰራት የቻሉት። ሁለተኛው ከሸረር ሊባኖስም እንደተባለው ያ መንገዱ በጣም አደገኛ ነው። ብዙ ለማሽን የሚመች አይደለም። እሱንም ወደ 1 ሚሊዮን የሚጠጋ ብር almost 1 ሚሊዮን ብር ህዝቡ በራሱ ተነሳሽነት እያንዳንዱ ተጠቃሚ ገንዘቡን አዋጥቶ መንገዱን የማሰራት ስራ እየሰራ ነውና በጥቅሉ ሲወሰድ ማህበረሰቡ በጉልበቱም በገንዘቡም ይህን መንገድ ለማሰራት ተነሳሽነት ውስጥ ገብቶ ስራውን በውጤታማነት እየሰራ ነውና የህብረተሰብ ተሳትፎ ከቀን ቀን ከጊዜ ወደ ጊዜ እያደገ ለመንገድ ያለው ፍላጎትና አስተዋጽኦ እያደገና ከመንገዱም ተጠቃሚነቱን እያረጋገጠ ስለሆነ በዚህ ልክ በስፋት እየተሄደበት እንደሆነ ነው ከዚህ ትምህርት የወሰድነው። እሺ፣ መንገድ እንግዲህ አብዛኛው ሙሉውን የቀበሌው ማህበረሰብ ተጠቃሚ ነው የሚሆነው። ምክንያቱም የመንገዶቹ ቀጥታ መነሻቸውን ከዋና መስመር አድርገው ወደ እምነት ተቋማቶች የተሰሩ መንገዶች ስለሆኑ አብዛኛው ማህበረሰብ በዛ ለማንገስም በተመሳሳይ መደበኛ መንገድም ስለሆነ ቢያንስ እስከ 1500 የሚሆን የህብረተሰብ ክፍል የዚህ መንገድ ተጠቃሚ ይሆናል፣ በሁለቱም route ኦች ማለት ነው። ከዚህ ከስራ እድል ፈጠራ ጋር ተያይዞ እንደተባለው የጊዜያዊ በቀን ሰራተኛ፣ በተለይ የማሽን ኦፕሬተሮቹ፣ ማሽን ጥበቃ ላይ፣ በተለያየ የስራ ዘርፍ ላይ ወደ 6 የሚሆኑ ወጣቶች ጊዜ ላይ የሚሰሩ መንገዶች ባለቤቱ መንገድ ትራንስፖርት ነው። ከዚህ ጋር ተያይዞ የመጀመሪያው የመንገዶች ሲሰሩ የአሰራር ስታንዳርዱን፣ በተለይ የዲዛይን ስታንዳርዱን እንዲያሟላ እና ዘላቂና ጥራት ያለው ስራ እንዲሰራ ሙሉ ኃላፊነቱን ሊወስድ የሚችለው ተቋማችን ነው። ከዚህ አኳያ በዚህ በሁለቱም route ላይ የተሰሩ መንገዶችን የመጀመሪያ ህብረተሰቡ የመንገድ ይሰራልን ጥያቄ ወደኛ ነው የመጣው። ወደኛ ሲመጣ ያው እንደተባለው ሀገራዊ ሁኔታውን ከግምት ውስጥ እንዲያስገቡ፣ ከወረዳ ምንም አይነት በጀት ድጋፍ እንደማይደረግላቸው ከተግባባን በኋላ የበጀት ምንጭ እንዲሆኑ ሀብቱን እንዲያሰባስቡ ጋር ከእነሱ ጋር ተግባባን። የማወያየት ስራውን ሰራን። በተመሳሳይ ደግሞ ሀብት ማሰባሰብ እንዲጀምሩ ኮሚቴዎችን አስመረጥን። ያን ኮሚቴ ደግሞ ደረሰኝ እኛ ከወረዳ ጋር ተነጋግረን በራሳችን ደረሰኝ አሳትመን ለነሱ ሰጠናቸው። ያን ይዘው የሀብት ማሰባሰቡን ስራ ሰሩ። የሚሰበሰበው ሀብት በተገቢው manage በማድረግ፣ እኛ ሙሉን manage በማድረግ አላግባብ እንዳይባክን፣ ህብረተሰቡ ነገ ጥርጣሬ ውስጥ እንዳይገባ በተከፈተው በተለይ ኮሚቴው በተመረጠው ኮሚቴ account ከፍተን እዛ ላይ እንዲያደርጉ፣ ያን account ደግሞ በበላይነት እኛ control እያደረግን እየተቆጣጠርን በተገቢው ስራው በሚፈለግበት ደረጃ እንዲሄድ የድጋፍ ክትትል ስራውን ሰርተናል። ሁለተኛ።
በሀገረ ማርያም ከሰም ወረዳ ግብርና ልማት ጽሕፈት ቤት የተመራው ልዑክ በአሳግርት ወረዳ በተፈጥሮ ሀብት ዙሪያ ይፋዊ የስራ ጉብኝትን አጠናቆ ተመለሰ። የወረዳው ግብርና ልማት ጽሕፈት ቤት ኃላፊ አቶ ተረፈ ውብሸት እንደተናገሩት በጉብኝቱ የወረዳ አመራሮች የተሳተፉ ሲሆን ጉብኝቱ መነሻውን ከቁም ድንጋይ ተፋሰስና መዳረሻውን ደግሞ አሳግርት ወረዳ ታሞ ቀበሌ ዳውሌ ተፋሰስ ነው ብለዋል። ጉብኝቱ ስልጠናዊ ጉብኝት ነው ያሉት አቶ ተረፈ አዳዲስና ለየት ያሉ አሰራሮችን ለመቅሰም የሚኖረው ፋይዳ የጎላ ሲሆን የጉብኝቱ ሙሉ ወጪ በወረዳው ውስጥ በመስራት ላይ በሚገኘው የአየር ንብረት ለውጥ ማስተካከያ ፕሮጀክት የተሸፈነ መሆኑንም ተናግረዋል። የአሳግርት ወረዳ ግብርና ልማት ጽሕፈት ቤት ምክትል ኃላፊ አቶ ወሰኔ አንበርብር በበኩላቸው በተከናወኑ የተፈጥሮ ሀብት ስራዎች ህብረተሰቡም ቢሆን ኢኮኖሚያዊ ጥቅሞችን ያገኘበት መሆኑን በመጠቆም በተደረገው የጉብኝት ፕሮግራም ላቅ ያለ ደስታ እንደተሰማቸውና ይህም በተፈጥሮ ሀብት ልማት ዘርፍ መስተካከል የሚገባቸውን አሰራሮች ለማስተካከል እድል ይሰጣልም ብለዋል። የአሳግርት ወረዳ ግብርና ባለሙያዎች በጉብኝቱ ወቅት ካደረጉት ንግግር መረዳት እንደቻልነው ተፋሰሶች በህግ ደንብና ጥብቅ በሆነ የተጠያቂነት ስሜት ጥበቃ እየተደረገላቸው ሲሆን በተለይም ተፋሰሶችን በመጠበቅ ረገድ የአቃቢ ሕግ ጽሕፈት ቤት ሚና የጎላ እንደሆነም አስገንዝበዋል።
ክልል፣ የዞን፣ የፌዴራል ብሎም ከውጭ ድረስ ከደቡብ ሱዳን ጭምር ድረስ መጥታ የተጎበኘች ቀበሌ ናትና ይህን ስራ ስንሰራ ከ2003 ጀምረን የሰራ ነው። በጣም በርካታ አርሶ አደሮች የተለወጡበት፣ ቀያቸው ላይ ተረጋግተው እንዲኖሩ የተደረገበት። ይህን ስራ ስንሰራ የተለያዩ ፕሮጀክቶች አሉ። አንደኛው ያው safety net ፕሮግራም አለ። ሁለተኛው Calm for አሁን እናንተ የመጣችሁበት ይችን ተፋሰስ ይደግፋል። እንግዲህ በዚህ ተፋሰስ ላይ በርካታ የተሰሩ የአፈርና ውሃ ጥበቃ ስራዎች አሉ። በይበልጥ ከተራራ ክልላ ጋር በጣም በርካታ ስራዎች ናቸው የሰራናቸውና እዛ ላይ ያለውን ነገር አጠቃላይ በተፋሰስ ውስጥ እየገባችሁ እያያችሁት ትምህርት ትወስዱበታላችሁ ብለን እናስባለን። እናንተ ከዚህ የምትወስዱትን መልካሙን ነገር ወስዳችሁ ለኛ ደግሞ በቀጣይ የምናስተካክላቸውን በ comment መልክ ሰጥታችሁን የተሻለ እንሰራለን ብለን እናስባለን። ምናልባት ብለን እናስባለን። በጣም በርካታ የስነ ህይወታዊ ዘዴ የሰራናቸውን የአፈርና ውሃ ጥበቃ ስራዎች በስነ ህይወታዊ አጠናክረን ለውጥ እያመጡ ጌሾውን ታዩታላችሁ። በዛ ላይ ደግሞ ወደ ታችም ስንወርድ በጣም በርካታ የመስኖ ልማት ስራዎች አሉንና።
የዚህ ተጠቃሚዎች በዋነኛነት ግለሰቦች ናቸው። የግል አርሶ አደር መሬት ነው። እንደ አጋጣሚ ሆኖ ደግሞ ሴፍትኔት ተጠቃሚዎች ናቸው። ባለቤቱም የመሬቱ ባለቤት ማለት ነው። እዚህ ያሉ አሁን አይቻቸዋለሁ። ስለዚህ ጥያቄም ካላችሁ እነሱን ትጠይቃላችሁ። በዚህ አግባብ ተሰርቷል ማለት ነው። በሴፍትኔት ፕሮግራምና በህብረተሰብ ተሳትፎ ከተሰራ በኋላ እንግዲህ ችግኝ በተለያየ መልኩ አርሶ አደሩ ራሱ ገዝቶ ያቀርባል። ሁለተኛ ደግሞ የሚያንሰውና አቅም የሌለው ከሆነ መንግስትም ድጋፍ ያደርጋል ማለት ነው። ችግኝ ግዢ ላይ አድርገን በህብረተሰብ ተሳትፎ ይሄ ተከላ ተፈጽሞ እንግዲህ በአመት ጌሾ አንዴ ነው የሚቆርጡት እኛ አካባቢ እየተንከባከቡ ራሳቸውን ገቢያቸውን ለማሻሻል ራሳቸውን ለማሳደግ በመስራት ማለት ነው የተሻለ ሁኔታ ያለበት ነው ያለው። ስለ ተፋሰሱ አጠቃላይ ሁኔታ የቀበሌ ግብርና
በ6 ኪሎ ሜትር ርቀት በስተምስራቅ በኩል የምትገኝ ነች ማለት ነው። እንግዲህ እንዳጠቃላይ የቀበሌው ወደ ተሻለ የኑሮ ደረጃ ላይ የሚደርስበት መንገድ ነው ይሄ እንደምታዩት ማለት ነው። ስለዚህ ይሄ የምታዩት እንግዲህ ከላይ ጀምሮ ከላይ በዛፍ ተተክሏል። ውስጡ ደግሞ ያው የተለያዩ የከብት መኖዎችም አሉ። በዚህ ብታዩት ብዙውን በ agro ecological ወይ በ agro forestry ው አብዛኞቹ የተቀናበሩ ናቸው ማለት ነው። ምክንያቱም በአንዱ ብቻ ሳይሆን በሁሉም ውጤታማ እንዲሆን እና አርሶ አደሮቹ መጠየቅ ትችላላችሁ። እንዴት ይጠበቃል ካላችሁ ደግሞ የመጀመሪያው አርሶ አደር አምኖበት ነው፣ የራሴ ነው ለኔ ነው ብሎ የሚጠብቀው ማለት ነው። ከዛ ውጭ ደግሞ አንዳንድ ሰዎች እንደዚሁም ሊያጠፉ የሚችሉ ስላሉ ኮሚቴዎች ስላሉ መጨረሻ ላይ እነሱን መጠየቅ ትችላላችሁ በምን አይነት መንገድ እንደሚጠበቅ የሚለውን።
አንዱ እንትን ላይ ያርፋት፣ አንዱ ካብ ላይ፣ አንዱ እርከን ላይ ሲያርፍ ውሃው ማበላሸት እንትን ስለማይል፣ ስለዛ ይህንን እንትን አገር በቀሎችን ጽድ እዚሁ እናንከባክባለን፣ አይቆረጥም። በጣም እንትን ይጨምራል። ግን ባህር ዛፎችን በተፋሰስ ኮሚቴ ቁጭ እንላለን በየሳምንቱ እሁድ እሁድ ታሞ ቀበሌ ላይ ተዛ ይመጣል፣ ማመልከቻ ይዞ ይመጣል። ተፋሰስ ኮሚቴውና ግብርናው አንድ ላይ ተቀምጦ ተፋሰስ ኮሚቴው አጥንቶ እንትን ብሎ ሲሰጠው ወደ ግብርና ይሄዳል። ግብርናው አትሞ ይሰጠዋል። የፍቃድ ወረቀቱን ይዞ ሄዶ ምንም ሳያፍር ይቆርጣል። እንደ ክባል ሳሩ ማጨጃው ሰዓት ሲደርስ ይመጣል፣ ያስፈቅዳል። እያጨደ ድርቆሽ የሚሆነውን ድርቆሽ ይከምራል። ለዕለት የሚሰጠው ለዕለት ያበላል። ሳይፈቀድ ግን አንዲትም ነገር አትነካም።
አመራር በጥቅል ይሄም ፕሮግራም ይሳተፋል ማለት ነው። ፕሮግራማችን ከዚህ ያደረግነው መነሻችን ቆም ድንጋይ ላይ መነሻ አድርገን እስከ ጊናገር ነው የምንደርሰው። ጊናገር ላይ የጊናገር ወረዳ ትብብር አድርጎልን ሁለት መኪናዎችን አመቻችተናል። ከዛ ውጪ በክፍያ የሚንቀሳቀሱ ሁለት ተሽከርካሪዎችን እንደዛው አመቻችተናል። ቆላ ላይ ታሞ የሚባል ተፋሰስ ላይ እንወርዳለን ማለት ነው።